ስጦታ፣ ትልቅ በረከት ትእዛዝም አንዱ ቅዱሳን በአንድነት ሆነው የጌታ እራት መውሰዳቸው ነው። ይሄ ትልቅ እግዚአብሔር ለእኔና ለእናንተ የሰጠው በረከት ነው። ክርስቶስ ኢየሱስ ሞቱን የምናስብበት፣ ትንሣኤውን የምናስብበት፣ በሞት ውስጥ ያለውን ድል፣ የደሙን ጉልበት የምናስብበት ቀን ነው። በየጊዜው ብናስብም ግን እንዲህ በጋራ በሆነ የጌታ እራት በመውሰድ ይህንን ጌታ በመስቀል ላይ የሰራልንን ስራ እሱን እናስባለን። ከመጽሐፍ ቅዱስ አንድ ቦታ አነባለሁ። አንደኛ ጴጥሮስ ስለ ክርስቶስ ደም ነው። ከሁሉ ነገር ደስ የሚለኝ ነገር ስለ ኢየሱስ ክርስቶስና ስምና ስለ ኢየሱስ ክርስቶስ ደም ስናገር ወይም ሳስብ ውስጤ በጣም ደስ ይለኛል። ምክንያቱም ድል ያገኘንበት ነው፣ የዳንበት ነው። ዛሬም እግዚአብሔር አብ እያንዳንዳችንን የሚያይበት፣ አልፎ የሚያይበት በመካከል ደም ስላለ ነው። ክብር ለእግዚአብሔር ይሁን። ብቃታችን፣ ጽድቃችን፣ ሁለንተናችን በእግዚአብሔር ፊት የሚያቆመን አይደለም። የእግዚአብሔር የሆነውን ነገር እንድናይ የሚያስችለን አይደለም። ግን ክርስቶስ ኢየሱስ በመስቀል ላይ ባፈሰሰው ደሙ ይዞ በሰው ወዳልተሰራችው ወደ ቅድስተ ቅዱሳን ይዞ በአብ ፊት ሄዶ ዛሬም የእኛ ሊቀ ካህናት ሆኖ በአብ ፊት ቆሞ ስለ እኛ የሚማልደው፣ በበደልን ጊዜ ባጠፋን ጊዜ ዘወትር ይኸው ደሜ የሚል ኢየሱስ ክርስቶስ በአብ ቀኝ ቁጭ ብሏል። ጌታ ይባረክ። ከዚህ በላይ የሚያስደስተን ነገር የለም። ሀብታችን፣ ነፃ መውጫችን የክርስቶስ ደም ነው። እንዲህ ይላል አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክብር የክርስቶስ ደም እንደ ተዋጃችሁ ታውቃላችሁ ይላቸዋል ሐዋርያ ጳውሎስ። ለነዚህ በተለያዩ አገራት ለተበተኑ፣ በክርስቶስ ኢየሱስ ደም ለተዋጁ ቅዱሳን በጻፈው ደብዳቤ ይህንን ታውቃላችሁ፣ ተረድታችኋል። የተዋጃችሁበትን ጉልበት፣ የተገዛችሁበትን ሂሳብ ታውቁታላችሁ ብሎ ሲናገር እንመለከታለን። መዋጀት ማለት original ንብረትነቱ የሱ ያልሆነ ሌላ ሰው በጉልበትም ሆነ በፈለገው መንገድ የሌላውን ንብረት የራሱ አድርጎ እያለ ሳለ original ባለቤቱ ለዛ ንብረት ማስመለሻ የሚከፈለውን ዋጋ ከፍሎ ከዛ ከተወሰደበት ባለቤት ካልሆነው ከዛ እጅ ነጥቆ አውጥቶ ከፍሎ የራሱ ማድረግ ማለት ነው። መግዛት ማለት ነው። ነፃ ማውጣት ማለት ነው። ሰው ባሪያን ምናልባት ገዝቶ ባሪያው ነው የሚያደርገው። ነፃነቱ ላይኖረው ይችላል። እዛ የነበረው ያጣው ነፃነት በአዲሱ ገዢው ዘንድ ያን የነበረው ባርነት በአዲሱም ገዢው ዘንድ ባርነቱ ሊቀጥል ይችላል። እነዚህ ሰዎች የሚላቸው እናንተ ተዋጅታችኋል ይላል። ለባርነት አይደለም፣ ነፃ ወጥታችሁ ወደ original ባለቤታችሁ፣ ወደ original ፈጣሪያችሁ ወደ እሱ ተመልሳችኋል። ዝም ብላችሁ የተመለሳችሁ ሰዎች አይደላችሁም ይላቸዋል። ይሄ መልእክትም ለእኔና ለእናንተ ነን። ሐዋርያ ሲናገር ምን ይላል? በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ባሪያ ነበራችሁ፣ ለሞት ለኃጢአት ባሪያ ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በዚህ በባርነት ስር በነበራችሁ ሰዓት የራሳችሁ መብት አልነበራችሁም። የራሳችሁ ማንነት አልነበራችሁም። ስትመላለሱ የነበረው በዛ በገዛችሁ፣ በዛ በጌታ በነበረው በዛ ስር ነበረ። በፈለገው መንገድ ያስወጣል፣ በፈለገው መንገድ ያስገባል፣ የፈለገውን ያደርግባችኋል። እናንተ እንኳን እናድርግ እንኳን ብትሉ በፍቅር ሳይሆን በጉልበት እንዳታደርጉ ይከለክላችኋል። ስለዚህ እያላቸው ያለው ምንድን ነው? ከኃጢአታችሁ የተነሳ የራሳችሁ ፍቃድ ያልነበራችሁ ናችሁ። የሰይጣንን ሐሳብ ስታከናውኑ ነበር። ባሪያው ነበራችሁ። ለዓለም ባሪያ ነበራችሁ። ለስጋ ባሪያ ነበራችሁ። እንደገና ለሰይጣን ባሪያ ነበራችሁ ብሎ ይናገራል። ስለዚህ እኔና እናንተ ክርስቶስን ከማግኘታችን በፊት ባሪያ ነበርን። ለጨለማው ዓለም አገልጋይ ነበርን፣ ታዛዦች ነበርን። ለሱ ነበር ምንሮጠው፣ የእሱን ፈቃድ የምናከናውን ነበር። ስለዚህ ኃጢአተኞች ነበርን። ከኃጢአት የተነሳ የሚጠብቀን ፍርድ አለ። ስለዚህ ሮሜ 6:23 ላይ ምን ይላል? የኃጢአት ደመወዙ ምንድን ነው? አዎ፣ ዋጋው ኃጢአት ሲመዘን፣ ኃጢአት ሲለካ ዋጋው መጠኑ ብርና ወርቅ አይደለም። ኃጢአት የሚከፈለው ዋጋ ሞት ነው። ስለዚህ በሌላ አባባል ምንድነው? ኃጢአተኞች ነበራችሁ፣ በጠላት ስራት ነበራችሁ ሲል የሞት ፍርደኞች ነበራችሁ። ያውም ዝም ብሎ ሞት አይደለም፣ የዘላለም ሞት። ስለዚህ ኃጢአት የሚለው ስንመለከት ሞትን ነው። ኃጢአት is equal ወይም እኩል ሞት ነው። ዋጋው እኩል ሞት ነው። እንደምናውቀው የሰው ልጅ እግዚአብሔር በመልኩና በአምሳሉ ነው የፈጠረው። በውስጡ እስትንፋሱን አስቀምጧል። ከእግዚአብሔር ጋር የነበረው ግንኙነት፣ ከእግዚአብሔር ጋር የነበረው ህብረት በጣም ፍጹም የሆነ ህብረት ነበረ። ሁላችንም እናውቃለን። ዘፍጥረት ላይ ስንሄድ ወደ ምዕራፍ 3 ላይ በሰይጣን አሳሳችነት፣ በሰይጣን አታላይነት የወደቀው ጠላት አሳስቶ ሰዎችን በእርሱ ፍርድ ላይ አብረው ተሳታፊ እንዲሆኑ አደረገ። ሰው ካለመታዘዝ የተነሳ፣ ሰው ለእግዚአብሔር የሚገባውን ነገር ከመስጠቱ የተነሳ ከህይወት መንገድ ወጥቶ በኃጢአት መንገዱ ሲገባ already በሞት ውስጥ አለ። ቅድም እንዳልኳችሁ ለኃጢአት ዋጋው ሞት ነው። ስለዚህ ይሄንን ሞት ከፍሎ የሰውን ልጆች ከዚህ ከኃጢአት የሚያወጣ የሚሞት ያስፈልጋል። ሰዎችን ይሄ ዘላለም ሞት እንዳያገኛቸው የነሱን ምትክ ሞቱን ለመውሰድ፣ የነሱን ምትክ ሁሉን ነገር ለመሸከም የሚሞት አንድ ሰው ያስፈልጋል። መጽሐፍ ቅዱስ ሲናገር ደም ሳይፈስ ምን የለም? ስርየት የለም። ለመሞት ደግሞ ደም መፍሰስ አለበት። ስለዚህ ይህንን የኃጢአት ዕዳና የኃጢአት ጉልበት ለመስበር ንጹሕ ደም ያስፈልጋል። ሰው ለራሱ ከሞተበት ሞት ሞቶ ሊያመልጥ አይችልም። ወይም ለዚህ ለተፈረደበት ሞት ክፍያ የሆነው ሞት መክፈል አይችልም። መክፈል የሚችለው ነፃ የሆነ ነው። ባሪያ ባሪያን ነፃ ሊያደርግ አይችልም። ባሪያ ነው። ኃጢአተኛ ኃጢአተኛ ነፃ ሊያደርግ አይችልም። ስለዚህ ኃጢአተኛ ነፃ ሊያደርግ የሚችል ኃጢአት ያልሰራ ሰው ነው። ወደኋላ ስንመለስ ከአዳም ጀምሮ ኃጢአትን ሰርቷል። እነ ኖህም ኃጢአትን ሰርተዋል። እነ ሙሴም ሰርተዋል። እነ ዳዊትም ሰርተዋል። እነ ሌሎችም ቅዱሳን ሁሉ ሞተው የሰውን ኃጢአት ሊያሰርዩ ምንም ጻድቃን ቢሆኑ፣ ምንም በእግዚአብሔር የተመረጡና የእግዚአብሔር ሰዎች ቢሆኑ፣ ነገር ግን ከዘር የመጣ ከምንጩ የመጣ ኃጢአት በሁሉ ውስጥ አለ።
ስለዚህ ቢሞቱ የነሱ ሞት ለኛ ኃጢአታችንን አያሰርዝም ወይም የሰው ልጆችን ኃጢአት ዕዳ አይከፍልም። ስለዚህ ነው እግዚአብሔር አሰበ፣ የግድ ሰው መሞት አለበት። ይሄ ሰው ከየት ይምጣ? አንድ ሰው መሞት አለበት። የሰው ልጆች ሁሉ ኃጢአት ሰርተዋል። ስለዚህ ኃጢአት የሌለበት ሰው በምድር ላይ የለም። ለዚህ ነው እግዚአብሔር ቃል ሁሉም ኃጢአትን ሰርተዋልና የእግዚአብሔር ምን ክብር ጎድሏቸዋል። ሁሉ ነው ኃጢአት የሰራው። ስለዚህ እግዚአብሔር ማድረግ ያለበት ኃጢአት የሌለው ሰው ማግኘት አለበት። እግዚአብሔር ሰው መፍጠር አያስፈልገውም። እግዚአብሔር ሁለት ጊዜ ሰውን አይፈጥርም። ይሄንን ሰው ዘንግቶ ኃጢአት የሌለበትን ሰው እንደገና ለመፍጠር አይችልም። አንዴ ሰው ምን አድርጓል? ኧረ ተናገሩ እስቲ። ከኔ በቀር ሌላ ሰው የለም በሉ እባካችሁ። ምን ነው አንዳንዶቻችሁ ከኔ በቀር ሌላ ሰው የለም፣ እኔ አንድ ብቻ ነኝ በምድር ላይ ያለሁት። እግዚአብሔር አንዴ አንተን አንቺን ፈጥሯል። ግን እግዚአብሔር ከየት ያምጣ ሰው? ምን ይላል? የራሱ ክንድ ምን አዘጋጀ? መድኃኒትን አዘጋጀ ይላል። ስለዚህ ሁላችን እናውቃለን፣ ለእኛ አዲስ አይደለም። ምክንያቱም መነገርም ስላለበት ነው፣ ሁልጊዜ እንናገረዋለን። ስለዚህ እግዚአብሔር የራሱ ክንድ መድኃኒትን አዘጋጀ ይላል። ስለዚህ አብ መንፈስ ቅዱስ፣ ወልድ መንፈስ ቅዱስ ሰውን ለማዳን ምን እናድርግ ያሉ ይመስለኛል። ምን እናድርግ? ይሄን ሰው ከየት እናምጣው? ወልድ የተነሳ ይመስለኛል። ብድግ ብሎ እኔ ሰው ልሁን አለ። አብ ደግሞ እሺ አለ። መንፈስ ቅዱስ ደግሞ እኔ ሰው እንድትሆን በማርያም ሆድ ውስጥ ምን አደርጋለሁ? ጸልላለሁ አለ። በመጀመሪያ ምን ነበር? ቃል ነበር። ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ ቃልም ምን ሆነ? ስጋ ሆነ። ንጹህ ሰው ያስፈልጋል። አንዳንድ ሰው ይናገራል፣ ኢየሱስ ክርስቶስ እንደ ሰው ነው፣ ይበላል፣ ይጠጣል፣ በቃ ይተኛል፣ ያንቀላፋል። አዎ እንደ ሰው ነው፣ ሰው ብቻ ነው፣ ዝም ብላችሁ ነው አምላክ የምታደርጉት ይላሉ። ሰው ብቻ አይደለም፣ ፍጹም አምላክ ነው፣ ፍጹም ሰው ነው። ስለዚህ እግዚአብሔር ኃጢአት የሌለውን ሰው ወደ ምድር ማምጣት ነበረበት። ሰው ደግሞ ኃጢአት የሚተላለፈው በማን በኩል ነው? በአዳም በኩል ነው። ለዚህ ነው ንጹህ ሰው እግዚአብሔር ኃጢአት የሌለበትን ሰው ለመፍጠር በመንፈስ ቅዱስ ያለ ወንድ ፈቃድ በማርያም ሆድ ውስጥ አደረ። የአዳምን ኃጢአት ኢየሱስ አልወሰደውም። እግዚአብሔር መፍትሄ አገኘ። እግዚአብሔር ሰውን የሚያድንበት መድኃኒት አገኘ። ለዚህ ነው ኢየሱስ ክርስቶስ ከወንድ ፈቃድ ያልተወለደ ስለሆነ ፍጹም ኃጢአት የለበትም። እንደኛ ሰው ነው። በማንኛውም መከራ ውስጥ አልፏል፣ ግን ኃጢአት የለበትም። ያዳነን ጌታ ይሄ ነው። ጌታ ይባረክ። ከኛ የሚለየው በሰውነት ባህሪው ኃጢአት የለበትም። በሌላው ባህሪው ግን እኛን ይመስላል። ስለዚህ ነው ይሄ ደም መፍሰስ ነበረበት። ወደዚህ ምድር መጣ፣ ተሰቃየ። ይሄ ለሁላችን የተገለጠ ነው፣ እንድታስታውሱን ነው። ለ3 ዓመት ተኩል አስተማረ፣ አገለገለ። 33 ዓመት ተኩል በዚህ ምድር ላይ ኖረ። አብ የቀጠረው ጊዜ ሲደርስ ግን ደሙ መፍሰስ ነበረበት። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ ራሱን ሰጠ። እኛ በስር የነበርነውን፣ በባርነት ስር የነበርነውን ነፃ አወጣ። ወገኖቼ፣ ብዙ ጊዜ ስለሰማነው ምንም አይመስለንም። ባርነት ከባድ ነው። የኃጢአት ባርነት፣ የሞት ባርነት። ጌታ ግን በዚህ በተቀደሰው ደሙ፣ በዚህ በፈሰሰው ደሙ፣ በመስቀል ላይ ተጠማሁ ብሎ በተሰቃየበት ጊዜ ደሙን እያፈሰሰ አንድ ጠብታ ደም በሰውነት ውስጥ አልቀረም፣ ሙጥጥ ብሎ ነው ያለቀው። የመጨረሻ በጦር ሲወጋ ደም ብቻ አይደለም የፈሰሰው፣ ውሃም ነው የፈሰሰው። ውስጡ አልቋል።
ለእኔና ለእናንተ በመስቀል ላይ ክርስቶስ ኢየሱስ ሕይወቱን ሰጠ። ይሄን ነው የሚላቸው። እናንተ የተገዛችሁት በአባቶቻችሁ በሚያውቁት ውድ ነገር ብርና ወርቅ እንኳ አይደለም። የተገዛችሁት እንደ ንጹሕ በግ ደም የሆነ፣ ከዛ የበለጠ እንደ ነው ያለው፣ እንደ ንጹሕ በግ አላለ፣ እንደ ነው ያለው። እንደ ንጹሕ ደም በግ በሆነው በክብር በክርስቶስ ኢየሱስ ደም ነው የተዋጃችሁት። ይሄንን ታውቃላችሁ ይላል። የተገዛችሁ ናችሁ፣ ዋጋ አላችሁ። እናንተ ሂሳባችሁ ብርና ወርቅ አይደለም። እድፍ በሌለው ንጹሕ በሆነው በክርስቶስ ደም ተዋጅታችኋል ይላል። አጠገባችሁ ያለውን ሰው አንተ የደም ዋጋ ነህ በሉት። እስቲ በሉ፣ አይቅለልብን። ለከበረ ነገር የሚከፈለው የከበረ ነገር ነው። የከበረን ነገር በቀላል ዋጋ አትገዙትም። ሰው በእግዚአብሔር ዘንድ የከበረ ነው፣ ውድ ነው። ምናልባት እኛ የምንንቀው ሰው፣ ምናልባት እኛ ይሄ ተስፋ የለውም፣ ይሄ ዝም ብሎ ነው የምንለው ሰው በእግዚአብሔር ዘንድ የከበረ ነው። ኧረ አሜን በሉ። በማንም ዘንድ ባይከብር፣ በማንም ዘንድ ቢናቅ፣ ግን እግዚአብሔር ለእያንዳንዱ ሰው በመስቀል ላይ ልጁን ሰጥቶ፣ ልጁም ደሙን አፍስሶ ወገኖቼ ዋጅቷል። ክብር ለእግዚአብሔር ይሁን። ስለዚህ ይሄን ነው የምንረዳው። ደሙ ክቡር ነው። አንዳንድ ስለ ደሙ ጥቂት እናገራለሁ። ይሄ ደም የመጀመሪያው ከባርነት ከኃጢአት ነፃ አውጥቶናል። ከባርነት ነው ያወጣን፣ ከኃጢአት ነው። ከኃጢአት ነፃ ስንወጣ ከሞትም ነፃ ወጥተናል። ኧረ አሜን በሉ። ሁለተኛው ሕሊናችን ፈውስ አግኝቷል። ወገኖች፣ የሰውን ሕሊና ለማጠብ ማናቸውም ሳይኮሎጂስቶች አይችሉም፣ ፈውስ አያመጡም። ሕሊናችን በምንም ነገር ሊታጠብ አይችልም። ዕብራውያን 9 ከቁጥር 11 ጀምሮ እንዲህ ይላል፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማና የፍየሎች ደም በረከሱትም ላይ የተረጩ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለበት ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁ ያነጻ ይሆን ይላል። ሕሊናን የሚያነጻው የክርስቶስ ደም ነው። ዛሬ ክስ የሚኖርባችሁ ትኖሩ ይሆን? በዚህ ውስጥ የክርስቶስ ደም ዛሬም ነፃ ያደርጋችኋል። ሕይወታችሁን ለክርስቶስ ያልሰጣችሁ ትኖሩ ይሆን? ለእናንተም ክርስቶስ ሞቶላችኋል። ብትቀበሉት፣ ጌታ ወደ ሕይወታችሁ ብታስገቡት፣ ይሄ በመስቀል ላይ የፈሰሰው ደም ከተፈረደባችሁ የሞት ዕዳ ነፃ ያወጣችኋል። ሕይወታችሁን ለጌታ መስጠት ነው። ስለዚህ ከሕሊና ነፃ ያወጣል። በክርስቶስ ኢየሱስ ደም ተረጭተን ይላል። የክርስቶስን ደም የሚረጨው እግዚአብሔር ነው፣ ልጁ ነው። አንዳንድ ጊዜ በዚሁ ልንገራችሁ፣ አንዳንድ ጊዜ እንስታለን። በክርስቶስ ኢየሱስ ደም ረጭቻለሁ እንላለን። ምን መብት አለን? የክርስቶስን ደም ለመርጨት እኛ ምን መብት አለን? በብሉይ ኪዳን ጊዜ ሊቀ ካህናቱ ነው፣ አንዱ ብቻ ነው ሄዶ ደሙን የሚረጨው። በአዲስ ኪዳን ደሙን ይዞ የገባው ክርስቶስ ኢየሱስ ሊቀ ካህናታችን ብቻ ነው የሚረጨው። ወገኖች፣ አንድ ነገር፣ ደሙ ክቡር ነው። አንዳንድ ጊዜ የምንለው ነገር አለ። በእንጨቱ ላይ ረጭቻለሁ፣ በቤቱ ላይ ረጭቻለሁ። የክርስቶስ ደም በቤት ላይ አይረጭም፣ በዕቃ ላይ አይረጭም። የክርስቶስ ደም በእኔና በእናንተ መካከል ያለ ግንኙነት ነው። አንዳንድ ስህተት ነው። ከየት እንደተማርነው አናውቅም።
አይደለም እንዴ? አዎ፣ ይህን ዕቃ በኢየሱስ ደም ረጭቻለሁ። ለዚህ ደም ነው እንዴ? ለዚህ ዕቃ ነው እንዴ ጌታ የሞተው? ማን ረጭ አደረገን እኛን? ማን ሊቀ ካህናቶች ነን ወይ? ንግግራችንን ማስተካከል አለብን። ክቡር ደም ነው ይሄ። ሊረጭ የሚችል ወደ ቅድስተ ቅዱሳን የገባው ደሙን ይዞ የት አለ ደም እጃችን ላይ? እሱ ጋር ነው ያለው ደሙ። ለዚህ ነው ምን ይላል መጽሐፍ ቅዱስ? ተረጭታችሁ ነው እንጂ የሚለው ሐዋርያ ጳውሎስም ሌሎችም ሐዋርያቶች ረጫችኋለሁ ብለው አልተናገሩም። ስለዚህ የመርጨት ስልጣን የለንም። ሊቀ ካህናቱ ብቻ ክርስቶስ ነው መርጨት የሚችለው። ለደሙ ክብር ያስፈልጋል። ከደሙ በእኔና በደሙ መካከል ነው እንጂ ግንኙነቱ ባለኝ ዕቃና ባለኝ ነገር ላይ ቁሳቁስ ላይ ደሙ የለም። በኢየሱስ ክርስቶስ ማለት እንችላለን። ደሙ ግን የፈሰሰው ለማን ነው? ኧረ በደንብ ተናገሩ። ለእኔ ነው በሉ እስቲ፣ ለእኔ ነው በሉ። ደሙ የፈሰሰው ለእኔ ነው። ስለዚህ ሊረጨኝ የሚችል ሊቀ ካህናት በአብ ዘንድ አለ። ደሙን ይዞ የገባ እሱ ነው መርጨት የሚችለው። ስለዚህ ደሙ ክቡር ነው። በዚህ ደም ነው ሕሊናችንን እርሱ የሚረጨው። ልባችሁንና ሕሊናችሁን በደሙ ይረጫል ይላል። ተረጭተን በሱ ደም እንነጻለን። ማንም ማንም ረጭቶ ሊያነጻ የሚችል ጉልበት ያለው የለም። መላእክቶችም አይችሉም። የሚረጨው ባለ ደሙ እሱ ነው። ጌታ ይባረክ። እንዲሁ በዚህ አጋጣሚ ልነግራችሁ ነው። በሁሉ ነገር ላይ የክርስቶስ ደም እያላችሁ አትጩሁ። ክርስቶስ ደም ለእኔ ነው የፈሰሰው፣ ክቡር ደም ነው። ሶስተኛ የክርስቶስ ደም አዲስ ፍጥረት አድርጎናል። አሮጌነታችንን ከኛ ላይ ሽሮልናል። ክብር ለእግዚአብሔር ይሁን። ኧረ አሜን በሉ። እንዲሁ የተሻረ ሰው ያለ አይመስልም እኮ እዚህ። አዲስ ሰው፣ አዲስ ሰው አድርጎናል። እግዚአብሔር የእድሳት እርምጃ አልወሰደም። አሮጌ ማንነታችንን ጠቅልሎ ጥሎ በአዲስ ማንነት ነው አዲስ የተወለድነው። ይሄ ደሙ የሰራው ከአሮጌ ማንነታችን ያላቆናል። ስለዚህ ማንም ይላል ሐዋርያ ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ፣ ስለዚህ ማንም በክርስቶስ ቢሆን አዲስ፣ አዲስ ከሆነ አዲስ ነው፣ ኦሪጂናል ነው፣ ያልተጠገነ ነው፣ ያልተለጣጠፈ ነው። ዛሬ ብዙ ቦታ ክርስትና የተለጣጠፈ ነው። በክርስቶስ የዳነ ግን፣ በኢየሱስ ክርስቶስ ደም የተዋጀ ግን አዲስ ሰው ነው የሚሆነው። አዲስ ነው የሚሆነው። አዲስ ፍጥረት ነው። አሮጌው ነገር አልፏል። እነሆ ሁሉም፣ እስቲ አዲስ ሆኗል በሉ። አዲስ፣ እስቲ አዲስ ሆኛለሁ በሉ። አሁን ያላችሁን ድክመት አትዩ። አሁን ያላችሁበትን መቃተት አትዩ። ግን በክርስቶስ ኢየሱስ ደም ስትዋጁ አዲስ ፍጥረት ሆናችኋል። ሰይጣን የሚያያችሁ በአዲስነታችሁ ነው። እግዚአብሔር የሚያያችሁ በአዲስነታችሁ ነው። ሰው ያው እናንተ ያላችሁ ይመስለው ይሆናል። እናንተ ግን ቦታ ቀይራችኋል። ክብር ለእግዚአብሔር ይሁን። ይሄን ያደረገው ደሙ ነው። ስለዚህ ደሙ ክብር ይገባዋል። በቀራንዮ መስቀል ላይ የፈሰሰው ዛሬ እሱን ነው የምናስበው። ይሄ የሞተልንን ክርስቶስ፣ በመስቀል ላይ ሕይወቱን የሰጠንን ክርስቶስ እናስባለን። ክብር ለእግዚአብሔር ይሁን። ሌላው በክርስቶስ ደም ወደ አብ ገብተናል። እስቲ የገባ ሰው እጁን ያሳይ። ነቃ አሃ፣ ብዙዎች አልገባችሁም። ዛሬ ጌታን ተቀበሉ። የምሬ ነው። የምር እዚህ ጋር አልገባችሁም ወይስ ወደ ጌታ የገባ ሰው፣ ክርስቶስን በመቀበል ወደ እግዚአብሔር አብ የገባ ሰው፣ ያልገባ ካለ ምንም ችግር የለውም። ዛሬ እንጸልይለታለን፣ ይገባል። ልቡን ይስጥ። ወደ አብ አስገብቶናል። ደሙን ይዞ ሲገባ እኔና እናንተን አስከትሎ ገብቷል። ክብር ለእግዚአብሔር ይሁን። ስለዚህ እኔና እናንተ በእግዚአብሔር አሰራር፣ በመንፈሳዊ አሰራር በአብ ቀኝ ከክርስቶስ ጋር ምን ሆነናል? ተቀምጠናል። ኧረ አሜን በሉ። በጣም እኔ በቀደም ለአንዳንድ ሰዎች ነበር የምነግረው፣ ነግረዋለሁ። በዚህ ጉባኤ እግዚአብሔርም በዚህ ውስጥ ያስተምር ይሆናል። የወረስነውን እግዚአብሔር ያዘጋጀልን ርስት ብናይ፣ እኔ ነፍሴ እየተቀጣጠለ ነው፣ ውስጤ እየተቀጣጠለ ነው።
ቤት ተኝቼ ነው። ይሄን ስላችሁ እኔ እንትን ስለሆንኩኝ አይደለም፣ ግን ምን እንደሚመስል ያየሁትን ጭላንጭል ነው የምነግራችሁ። ከዚህ በፊት ነግሬያችኋለሁ። ይሄ ሶስተኛ ጊዜ ነው። ተኝቼ ያለው እንደ ህልም ነው። ሕፃን ልጅ በእጄ ይሰጡኛል እና ጸልይ የሚል ነው የሚመስሉኝ። እየጸለይኩ እያለሁ የእግዚአብሔር መንፈስ በላዬ ላይ እየወረደ ነበር። በኋላ ያቺ ሕፃን ልጅ አነሰችና ቁጭ አረኳት። በዚህ ሰዓት ወደ ላይ በእግዚአብሔር መንፈስ እየወጣሁ እየወጣሁ እሄዳለሁ። የማላቅበት ወይም የማላየው ያላየሁትም ፍጹም የማላስበው ዓለም ውስጥ ገባሁ። በጣም ውብ ነው። እጅግ በጣም ትልቅ ብርሃን አለ። እዛ ገብቼ ደነገጥኩ። እልፍ አላፋት መላእክቶችን አያለሁ። ፊታቸው ነጭ ነው። ክንፎቻቸው ነጭ ነው፣ ያበራሉ። እልፍ አላፋት ከቁጥር በላይ የሆኑ መላእክቶች አያለሁ። ክንፋቸውን እንዲህ ይዘረጋሉ፣ ይሰግዳሉ፣ ሁሉም ይነሳሉ። ደንግጬ ቆሜ አየሁ። አንድ መልአክ ፊት ለፊቴ ነበረ። በጣም ያበራል ፊቱ። ኢየሱስን ፈልገዋለሁ እዛ መላእክቶች መካከል፣ ምክንያቱም ትኩረታቸው ሁሉ ወደዛ አንድ ቦታ ነበር። ያ መልአክ ግን ፊት ለፊቴ ቆሟል። እሱ መሰለኝና ልሰግድለት ስል ኮስተር አለብኝ። አይደለም ብዬ ተመለስኩ። ከዛ ፈገግ ማለት ጀመረ። ገባኝ፣ ኢየሱስ አይደለም፣ ገብቶታል። የሚሰገድለት ማን ነው? ኢየሱስ ነው። ብርሃኑ በጣም እየበዛ መጣ። ከፍታ በጨመርኩ ቁጥር ሁሉ ነገር አዲስ ነገር ነው። አይቼው አላቅም። ከዚህ በፊት ነግሬያችኋለሁ። እግዚአብሔር ሲኦልንም አሳይቶኛል፣ መንግስተ ሰማያትንም አሳይቶኛል። ሲኦል አለ። አሁን ግን ያየሁት እግዚአብሔር መንግስት ነው። የሚያስደንቅ ብርሃን፣ ሰው ሊያየው ሊገልጽ የማይችለው ነገር፣ ከፍ ባልኩ ቁጥር ድምቀቱ እየደመቀ ውበቱ እያማረ ውስጤ ይሰማኝ የነበረው ይሄ የምንኖርበት ሀገር ነው እንደ እያልኩ ነበረ። መላእክቶች ሲሰግዱ ስጋም ያለኝ አይመስለኝም፣ ለኔ አጥንትም ለገንም ለሌሎችም ነገር ያለኝ አይመስለኝም። እንደ ፎጣ ነበር እንዲህ እያልኩ እየሰገድኩኝ እንደ ፎጣ ነው የምነሳው፣ እንደ ጨርቅ። ይሄ ተነስቶ እንደዚህ አይደለም፣ እንደዚህ እጥፍ ልና እነሱ ሲሰግዱ አብሬ እሰግዳለሁ። እንደገና የሚዘመረው ዝማሬ በጣም ሰምቼ የማላውቀው ነው። እንኳን መላእክቶች አይደሉም ከኔ ሆድ ውስጥ የሚወጣው ከኔ ውስጥ የሚወጣው ዝማሬ ሰምቼው አላውቅም። አዲስ ዝማሬ ነው የማስታውሰው። የታረድከው በግ እያልኩ በፊቱ ስነጠፍ ነው። የሞትክልኝ እያልኩ ስነጠፍ ነው። ክብሩ እየጨመረ እየጨመረ ሄደ። በኋላ መጨረሻ ላይ የት ልደርስ ነው አልኩኝ። ወገኖቼ ቀድቼዋለሁ። 3 ሰዓት ላይ ነው ተነስቼ በድምጼ አሰምቻችሁ ቀዳሁት። እያለቀስኩ ነው የቀዳሁት። መንግስት አለ፣ የእግዚአብሔር መንግስት፣ ክርስቶስ እኛን ሊያስገባ ያለበት መንግስት አለ። ገባው። በኋላ ግን መጨረሻ ላይ ወደ ዓለም እንደምመለስ ትዝ አለኝ። ለምን ልመለስ አልኩ። ጌታ ሆይ መመለስ አልፈልግም ስል ልክ እንዲህ አይነት በር ነው። ከዋናው እንትን በበሯ በኩል ውጥት ብዬ ዓለም ውስጥ ስገባ ከትልቅ ካማረ ቤት ውስጥ ከተቆነጀ ቤት ውስጥ ወደሚሸት ሽንት ቤት ስትገቡ ምን ይሰማችኋል? ወደሚሸት ሽንት ቤት የገባው ነው የመሰለኝ። ህንፃው አለ፣ ሰው አለ፣ ግን የሚያስጠላ የሚገማ። ለምን መጣሁ አልኩኝ እና ከወጣሁ በኋላ ነው የነቃሁት። ዓለምን አየኋት። ዓለም በጣም ታስጠላለች።
ዛሬ እኔና እናንተ ደፋ ቀና የምንልላት። ሽንት ቤት፣ የገማ ሽንት ቤት ናት። የቆሙ ህንፃዎች አሉ። ብዙ ሀብት አለ፣ ብዙ ነገር አለ። ነገር ግን ከዛ ጋር ሲመጣጠን በምንም ልገምተው አልችልም። እንደመጣው ነው ለአንድ እህት እዚህ ውስጥ አለች። ወረድ እንዳልኩ ወደ ዓለም ስገባ እሷ ቁጭ ብላለች እና እህቴ ሆይ አልኩ፣ እኔ ያለኝን ውስጥ ያለውን እሳት ለመንገር እፈልጋለሁ። እኔ እኮ እዛ ደርሼ መጣሁ። እረ ስላት በቃ ጌታ እኮ ቅባት ጨምሮልሃል አለች። ባይገርማችሁ የሰደበችኝ ነው መሰለኝ ካየሁት ክብር ጋር ሳመጣጥነው እኔ ውስጥ ያለው ነገር እሷ ውስጥ እንዲገባ ነበረ። ግን በቃ ያው እግዚአብሔር እያሳደገ ነው አለች። እኔ እሱ አይደለም እኮ አልኩ። እሱ አይደለም፣ በቃ በቃ አልገባትም ብዬ ተውኩ። ወገኖቼ ለምንድን ነው እግዚአብሔር እየወሰደ የሚያመጣኝ? እኔ አልገባኝም፣ አልገባኝም። እያሳየ የሚያመጣ የምነግራችሁ ለእናንተ ቀላል፣ ለእኔ ግን ለእኔ ውስጤ ግን እየተቃጠለ ነው። ያየሁት መንግስት፣ የእግዚአብሔር መንግስት፣ ዛሬ ብታረድ ዛሬ ብሞት እግዚአብሔር አሳይቶኛል። ክብር ለእግዚአብሔር ይሁን። ለእናንተም ይሄ ርስት ነው እግዚአብሔር ያዘጋጀው። ለምንድን ነው ለእኔ ያሳየኝ? ለእናንተ እንድነግራችሁ ነው። አሜን በሉ። አለ ርስት፣ ዋጋ ክፈሉ። እግዚአብሔርን በጽድቅና በእውነት ኖራችሁ አገልግሉ። አትቀልዱ። ክርስትና ቀልድ አይደለም። በሰው አእምሮ አይገለጽም። ብገልጽላችሁ ደስ ባለኝ፣ ያየሁትን ነገር በሙሉ አልችልም። ጌታ ትልቅ ነገር አዘጋጅቶልናል። እረ አዘጋጅቶልናል ወገኖቼ። ደሙ ነው ይሄን ያደረገው፣ ሞቱ ነው ይሄን ያደረገው። የማናቀው ርስት፣ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰው እጅ ያልተዳሰሰ እግዚአብሔር ለሚወዱት ምን አድርጓል? አዘጋጅቷል። እንኳን እግዚአብሔር ህንፃ ያላሳየኝ እዛ ምንም ህንፃ አላየሁም። ያየሁት ነገር ቢኖር የእግዚአብሔር ክብር ብቻ ነው። ሞልቶታል። እነዛ ትሪሊየን በቃ የምቆጥራቸው የማልችል መላእክቶች ግን ክንፋቸው ሳይጋጭ ሁሉም በእግዚአብሔር ፊት ቅዱስ እያሉ ይሰግዱ ነበር። እዛ ውስጥ ገብተን ነው እግዚአብሔር የምናመልከው። አሜን በሉ። እግዚአብሔር እዛ ውስጥ አስገብቶ የሚያስመልከን ወገኖቼ ዋጋ አለው። እቺ ዓለም ቆሻሻ ናት። ከመጣሁ በኋላ kitchen ቁጭ ብዬ ማልቀስ ጀመርኩኝ። እየቀዳሁ ያየሁትን እየቀዳሁት አለቀስኩኝ። ጌታ ሆይ ከወሰድከኝ ቶሎ ውሰደኝ አልኩኝ። ናፈኩት። ወገኖች ይህን ለእናንተ የምነግረው ሄጄ መጣሁ አይቼ መጣሁ ለማለት አይደለም። አለ ርስት ልላችሁ ነው። አይቼዋለሁ። እረ አሜን በሉ። አይቼዋለሁ። የከበርክ የከበርሽ ነሽ። ለአንተ ለአንቺ የተዘጋጀው ርስት በብርና በዕንቁ በአልማዝ የሚለወጥ አይደለም። እግዚአብሔር የከበረ ስፍራ አዘጋጅቶልናል። አገራችን በሰማይ ነው። እረ አገራችን በሰማይ ነው በሉ። አዎ፣ ዛሬ በብዙ ነገር ውስጥ የምታልፉ ትኖሩ ይሆን? ዛሬ የኔ ነገር እቺ ምድር በቃ ወይም ሞታለሁ ወይ እንደው የምትሉ ሰዎች ትኖራላችሁ። እኔ ከዚህ በኋላ ሞትን አልፈራም። ኢየሱስ ጌታ ነው። አትፍሩ። የተሻለ የከበረ ነገር እግዚአብሔር አዘጋጅቷል። ጊዜያችሁ ከሆኑ ትሄዳላችሁ፣ ጊዜያችሁ ሳይሆን አትሄዱም። ግን ብትሄዱም እግዚአብሔር የከበረ ስፍራ አሳይቷል። በስዕል ብገልጽላችሁ ኖሮ ደስ ይለኝ ነበር። ርስት አላችሁ። ይሄ illusion አይደለም። ዝም ብሎ ብቻ ምንድን ነው የሚባለው? ይሄ ምትሃት አይደለም፣ ወይም ደግሞ ዝም ብሎ ግምት አይደለም። እውነት ነው፣ እውነት ነው። ዋጋ ክፈሉ። እቺ ምድር አትጣበቁባት። በቃ እግዚአብሔር ትልቅ ነው። ስለዚህ ወደ አብ በደሙ ገብተናል። አሁን በሙሉ ላይገለጽልን ይችላል። ገብቷቸው በመንፈሳዊ እሱ ቀኝ ነው ያለነው፣ ግን አንድ ቀን በአካል እንገባለን። ኧረ አሜን በሉ እስቲ። በአካል እገባለሁ የሚል፣ እነጠቃለሁ የሚል እስቲ እጁን ያሳየኝ። እነጠቃለሁ፣ እኔ አምላኬን በዓይኔ አየዋለሁ፣ አጠገቡ እቀመጣለሁ፣ እያየሁት ከመላእክቶች ጋር እየተደፋሁ እየነቃሁ እርሱን አመልካለሁ። ርስት አለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌላ ወራሾች አድርጎናል። ጌታ ይባረክ። ወራሾች ነን። ኧረ አሜን በሉ። ብርና ወርቅ አይደለም።
እግዚአብሔር ራሱን እኮ ነው የወረስነው። ኧረ አሜን በሉ። ያለውን እኮ አይደለም እኮ አይደለም። የእግዚአብሔር ምኖች ናችሁ ይላል። የእግዚአብሔር ወራሾች ናችሁ ይላል። እግዚአብሔር ራሱ የኛ ነው። ይሄ ማለት ትንሽ ነው ማለት ንብረት ነው ማለት አይደለም። የኛ ነው እሱ። ስለዚህ ነው ሲናገር ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾችም ማለት የእግዚአብሔር ወራሾችም እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ክብር ለእግዚአብሔር ይሁን። ክርስቶስ ሄዶ ብርና ወርቅ አልወረሰም። ስለዚህ ክርስቶስ በመስቀል ላይ ባፈሰሰው ደሙ እኛ ምኖች ነን? እስቲ እኔ ድሃ አይደለሁም የሚል እጁን ያሳየኝ። ድሃ የሆነ ብቻ እጁን ያስቀምጥ። በኋላ ባለጠጋ እናደርገዋለን። ድሃ አይደለሁም። ሰማይና ምድር የማይሸከመው ሀብት አለኝ፣ ርስት አለኝ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ይህንን ነው የምናስበው። ታውቁታላችሁ፣ አውቃለሁ። ለዚህ ነው ብላችሁ የምትሰሙት። ለእኔ ግን ውስጤ ያዘልለኛል። ምክንያቱም ክርስቶስ ደም ይሄን ሁሉ አድርጎልናል። ብዙ ነገር ያደረገልናል። ብዘረዝር መዓት ነው። ዛሬ ይሄን እንድናስብ ነው። የጌታ ራት ስንወስድ በመስቀል ላይ የተሰራልን ስራ እንድናስብ ነው። የከበረ ነገር ተዘጋጅቶልናል። ወገኖች፣ ስለኛ የፈሰሰውን ክቡር የክርስቶስን ደምን ሞቱን በማሰብ ይህንን የጌታ ራት ዛሬ እንወስዳለን። ይህን ራት ስንወስድ የሚለቀቅልን ትልቅ በረከት አለ። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ ሲናገር የምንባርከው የበረከት ጽዋ ይላል። ይሄ ጽዋና ህብስት የምን ጽዋ ነው? የምን ህብስት ነው? እስቲ የበረከት በሉ። የበረከት ነው። ይሄን ስንወስድ እግዚአብሔር በሕይወታችን ሊለቀው ያለውን በረከት ሁሉ ምን ያደርጋል? መልቀቅ ይጀምራል። ስለዚህ የምንባርከው የበረከት ጽዋ፣ የክርስቶስ ደም ጋር የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። የበረከት ጽዋ፣ የበረከት እንጀራ። ክርስቶስ ደሙን እንዳፈሰሰልን፣ ዋጋችን እንደከፈለልን፣ ከሞት እንዳዳነን ስናምን፣ ይህንን አምነን ስንወስድ፣ ክርስቶስ ለእኔ ሞተሃል፣ ደምህን አፍስሰሃል፣ ውለታህን አልረሳም፣ አስታውሳለሁ ስንል እኛ እናስታውሳለን፣ እሱ ደግሞ በረከቱን ወደኛ ይለቀዋል። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ልናደርግ ያስፈልጋል። ይህን የጌታ ራት ስንወስድ በማስተዋል እንወስዳለን። ሐዋርያ ጳውሎስ አወሳሰዱ ሁኔታ በአንደኛ ቆሮንቶስ ምዕራፍ 11 ከ23 ጀምሮ ነግሮናል። ሰው ራሱን ይመርምር ብሏል። ሳይገባው የሚወስድ የጌታ ስጋና ደም ዕዳ አለበት። ስለዚህ ሳይገባቸው የወሰዱ ደግሞ ግማሹ አንቀላፍተዋል፣ ግማሹ ታመዋል ይላል። ለምን? ይሄ የከበረው ደም የከበረው ስጋው መታሰቢያ ነው። ስለዚህ ስንወስድ በአክብሮት ልባችን አጽድተን በእግዚአብሔር ፊት ልንወስድ ይገባል። ክብር ለእግዚአብሔር ይሁን። እንቆምና እንጸልይ።